የኢትዮጵያ አየር መንገድ kidnap እያደረገኝ ነው። ይህ በምሽት የተሰማው የጆን ዳንኤል live ላይ ለሚከታተሉት ከ27 ሺህ በላይ ተመልካቾች ያስተላለፈው መልእክት ነበር። ጆን ዳንኤልን ጨምሮ በርካታ ተጓዦች ከሰዓታት በላይ መጉላላታቸው ይታወቃል። ሆኖም ግን የራሱ ደህንነቶች ያሉት የኢትዮጵያ አየር መንገድ በረራው እንደተሰረዘ ቢያሳውቃቸውም ጆን ዳንኤልን ጨምሮ በርካቶች ቁጣቸውን በመግለጽ አንወርድም ይላሉ። ቲክቶከሩም live ላይ ለሚከታተሉት ከ27 ሺህ በላይ ለሆኑ ተመልካቾቹ ሁኔታውን እየቀረጸ በሚያስተላልፍበት ጊዜ ደህንነቶችና የአየር መንገዱ ሰራተኞች live ን እንዲያቋርጥ ቢነግሩትም እምቢ አሻፈረኝ ከማለት አልፎ ታፍኜ እየተወሰድኩ ነው፣ ድምፅ ሁኑኝ በማለት አየር መንገዱንም አፋኝ የሚል ስያሜ እንዲሰጠው አደረገ። በተለያዩ ምክንያቶች አየር መንገዱ በረራዎችን ሊያቋርጥ ሲችል ሲያቋርጥም ትክክለኛውን ምክንያት ከደህንነት ጋር በተገናኘ ግልጽ ላያደርግም ይችላል። በዚህም የተነሳ ውረዱ ሲባል አልወርድም ማለት ተጠያቂ የሚያደርግ ተግባር ሊሆን ይችላል። ለሀገራችን ኩራት የሆነው የኢትዮጵያ አየር መንገድ ምንም እንኳ ብልሹ አሰራሮች በውስጡ ቢኖሩትም በዚህ መልኩ ተፎካካሪ ለሆኑ ሀገራት ሀገርን አሳልፈ መስጠት ተገቢ ያልሆነና ሊታረም የሚገባ ተግባር ይመስለኛል። ያም ሆነ ይህ የጆን ዳንኤል የምሽቱ ተግባር ትክክል ወይስ ስህተት?
ፓይሌቱ እኔ አልበርም risk አልወስድም ካለ አለቀ እኮ። ግን እዛ ጋ የነበረውን ነገር በበለው በለው ነው live መግባቱ ምናምን ተገቢ አልነበረም። ሁሉ ነገር ላይ እንደዚህ በለው በለው አይባልም። ከዛ ፖለቲከኛ አስገባ የሆነ ፖለቲከኛ የልብ ልብ ሰጠው፣ ፈነዳ። ይኸው በሉ አስመልጡት። አሁን በተለይ ለሱ ከባድ የሚሆነው እኔ በጣም ነው ያዘንኩት። ምክንያቱም ከባድ የሚሆንበት አንድና አንድ ነገር አየር መንገዱ ክስ የመሰረተበት ቀን አበቃለት በቃ። በትንሹ አቪዬሽን ውስጥ መበጥበጥ አስራ ምናምን ዓመት ያሳስራል። ተረብሻለሁ፣ ሌሎች flight ኦች እንዳይካሄዱ አድርጓል፣ አሸባሪ ብሏል ተቋሙን ካለ ተቋሙ አበቃ። ትልቅ ተቋም ነው። አይ ተቋም ፖሊስ ጣቢያ ምናምን አይደለም የምትሄጂው፣ ቀጥታ ከኢንሳ ጋር ነው የሚገናኘው ጉዳዩ። ፌዴራል ፖሊስ ምናምን አይደለም፣ ደህንነት ነው የሚታየው ይሄ ጉዳይ።
TikToker ጆን ዳንኤል ሊፈታ ነው። ሁላችሁም እንደምታውቁት በትላንትና ዕለት በጆን ዳንኤል በቲክታክ live ላይ ከኢትዮጵያ አየር መንገድ ጋር የተፈጠረውን ሰጣ ገባ ሁላችሁም የተመለከታችሁት ጉዳይ ነው። ትወርዳላችሁ አንወርድም በሚል ሰጣ ገባ እንግዲህ ከ30 ሺህ በላይ ሰዎች እንግዲህ live ን እየተከታተሉ በጣም የሚደብሩ ነገሮችን በ live ተመልክተናል። ይህ ወጣት አሁንም ታስሮ ይገኛል። ነገር ግን ጧት ላይ በሰማነው መረጃ ከሆነ ጆን ዳንኤል ከእስር ቤት ሊፈታ ነው። አንድ ከኢትዮጵያ አየር መንገድ ጋር ግንኙነት ያለው ዮኒ ቬጋስ የተባለ ግለሰብ እንግዲህ ይህንን ተጽዕኖ ፈጣሪ TikToker አስፈታዋለሁ፣ ከነሱ ጋር በማውራት እንግዲህ እንዲፈታ አደርጋለሁ ሲል እንግዲህ በ live record ሰምተናል ማለት ነው። በ24 ሰዓት ውስጥ ይህ መረጃ እውነት ይሁን ሐሰት እሱን የምንሰማው ጉዳይ ይሆናል። እናንተ ግን ይህ ተጽዕኖ ፈጣሪ ወጣት የሰራው ስራ ልክ ነው ወይስ ልክ አይደለም? ሁላችሁም comment section ላይ ሀሳባችሁን አስቀምጡልኝ። አዲስ መረጃ ሲኖር እንግዲህ የምመለስ ይሆናል። እስከዛው ድረስ ሰላም ቆዩልኝ።